እግዚአብሔር ቤተሰቦች እንደምን አላችሁ? ደህና፣ እግዚአብሔር ይመስገን። በዚህ በምስሉ ላይ እስካሁን የተመለከትነው ደጉ ሳምራዊ ሰው አንስተን ሰው እንሁን በጎ አድራጎት ማህበር ለነዳያን ምግብ ዝግጅት ያደረገውን ነው። በዚህ ጋር ደግሞ የምንመለከተው በቪዲዮ ላይ እንደምንመለከተው ልጆቹ ለማህበሩ በአንድ በጎ አድራጊ ወጣት አማካኝነት ከውጭ ሀገር እዚህ ጋር ያሉት እናት አባቶቻችን በፌስታል ነው የሚመገቡት እና ሳህን እስኪ ስጡልን፣ እኔ ብሩን እና ሳህኑን ገዝቼ እሰጣችኋለሁ፣ እናንተ ይሄንን ሳህን እስኪ አከፋፍሉልን ብለው አደራ ብለው ከውጭ ሀገር ነው የተላከው በአንድ እህታችን አማካኝነት እና ይሄንን እየሰጠ ነው የሚገኘው። ለሁሉም እንደየስርዓቱ እየሰጠ ነው ማለት ነው። አሁን የምንመለከተው በቪዲዮ ላይ ይሄ ደግሞ የተቀመጡት ሰዎች ደግሞ ያው ለምግብ ዝግጅት ብለው የመጡት ናቸው። እዚህ ጋር ደግሞ እንደምንመለከተው ሰው አንስተን ሰው እንሁን በጎ አድራጎት ማህበር የነዳያንን ልብሳቸውን እያጠበ ጥፍራቸውን እየቆረጠ እንደዚሁ እንደምታዩት ወደኋላ እንዳያችሁት የታመሙትንም ሰዎች ወደ ሕክምና ተቋማት እየወሰደ እሱ በሚችለው እሱ አቅሙ እስከፈቀደለት ድረስ ሕክምና ይሰጣል። አገልግሎቱን በብር ማለት ነው ያው እየደገፈ፣ ከዛም ባሻገር ከአቅሙ በላይ ሲሆን ደግሞ ውጭ ሀገራት ላሉ እህት ወንድሞቻችን ሀሳቡን ያቀርብና ውጭ ሀገራት ያሉት እህት ወንድሞቻችን ከዛ የሚችሉትን ያደርጋሉ ማለት ነው። እና ማህበሩ ዋና ዓላማው የወደቁትን ማንሳትና ጧሪ ቀባሪ ያጡትን እያነሳ ቤት መስጠት ይሆናል። ከዛም ባሻገር ደግሞ ቃለ ወንጌልን ተምረው ንስሐ እየገቡ እንዲቆርቡ ማድረግ ነው የማህበሩ ዋና ዓላማ ማለት ነው። እና በዚህ ላይ ደግሞ ከውጭ ሀገር ያላችሁም ሀገር ውስጥም ያላችሁ እህት ወንድሞቻችን የበኩላችሁ እንድታደርጉና ይህ ነገር እንዲቀጥል፣ ምክንያቱም ስጋ ላይ አይደለም ማህበሩ መስራት የሚፈልገው፣ ዋናው ነፍስ ላይ ነው። ከዛም ባሻገር ደግሞ ለስጋቸው የሚያስፈልገውን ቁሳቁስ እግዚአብሔር በረዳውና በቻለው መጠን ያደርጋል ማለት ነው ማህበሩ። እና ይሄን ነገር እንድንረዳ ሁላችንም የበኩላችን እንድንወጣ እግዚአብሔር አምላክ ይርዳን። ከዛም ባሻገር ማህበሩን መርዳት የምትፈልጉ ከፊት አካውንቱን እናስቀምጣለን። አካውንቱ ላይ ያው የበኩላችሁን ማድረግ ትችላላችሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።